ጌታ ኢየሱስ አይታችሁት ከሆነ የትኛውም ስፍራ ላይ ሊፈውሳቸው ሲመጣ በባዶ ፈወሳቸው አይልም። ታምናለህ ብሎ ይጠይቃል። ታምናለህ የሚለው ጥያቄ ምን ማለት እንደሆነ ልንገራችሁ። እኔ ፈርሜያለሁ፣ አንተስ ትፈርማለህ ወይ ነው። አልፈርምም ካልክ በቃ ወጪ አይሆንም። ለዛ ነው መጽሐፍ ቅዱስ ሲናገር ወደ ገዛ ከተማው መጣ፣ ወደ ተወለደበት area የሚያምን ሰው ስላጣ ይላል ተአምራት ሊያደርግ ምን አላለም? አልቻለም። መጽሐፍ ቅዱሳችሁን በደንብ በጥልቀት፣ እጅግ በጣም በጥልቀት ብታነቡት የባንክና የሂሳብ ቃሎች ይበዙታል። Ancient በሆነው በዕብራውያን ወይም በአንድ አይሁዳውያን ባህል መሰረት ምሳሌ ጸሎት በእንግሊዝኛ ምንድን ነው? Prayer። ጸሎት በ Hebrew ቴፊላህ ነው የሚባለው። ቴፊላህ ማለት የ accounting system ማለት ነው። የ accounting system ማለት book ይዞ የመጣ ሰው አለ። ጸሎት ማለት ለአንድ ዕብራዊና ለአንድ ኢትዮጵያዊ ልዩነት አለው። ለአንድ ኢትዮጵያዊ አመድ ነስንሶ መቀመጥ ነው። ለአንድ ኤርትራዊ ልክ እንደዛው ነው። ጸሎት ለአንድ ዕብራዊ ምን ማለት ነው ልንገራችሁ። ቴፊላህ ማለት ወደ አማርኛ ስተረጉሙ ጸሎት ማለት ነው። ቴፊላህ የሚለው የቃሉ ትርጉም የ accounting system ማለት ነው። ያ ማለት አንድ ዕብራዊ ጸሎት ሲያረግ book ኤ ውስጥ account ኤ ውስጥ deposit እያረኩ ነው ብሎ ነው የሚያምነው። ያ ማለት ምን ማለት ነው ልንገራችሁ። ይሄ book ውስጥ 200 ብር deposit አድርጋችሁ 1000 ብር ልታወጡ አትሄዱ። So አንድ ዕብራዊ፣ ለዛ መጽሐፍ ቅዱስ ጻድቅ በምቹ ጊዜ ይጸልያል ይላል አይደል? በምቹ ጊዜ ጻድቅ account ውስጥ ገንዘብ ያስገባል። የችግር ጊዜ ሲመጣ እያወጣ ይጠቀማል። እምነት መንፈሳዊ ዓለም ላይ የእናንተ agreement ነው፣ የእናንተ ስምምነት ነው። መጽሐፍ ቅዱስ የያዝን ሰዎች የያዕቆብ መልእክት ምዕራፍ 5 ቁጥር 15።
በእምነት የቀረበ ጸሎት
በእምነት የቀረበ ጸሎት
የታመመውን ሰው ይፈውሰዋል።
በምን የቀረበ?
በእምነት የቀረበ ጸሎት
የታመመውን ሰው ይፈውሰዋል። ክብር ለኢየሱስ ይሁን። አሁን ያነበብነው የእግዚአብሔር ቃል ውስጥ ለታመመ ሰው ብትጸልዩ ይፈወሳል የሚል ቃል መጽሐፍ ቅዱስ ውስጥ አታገኙም። ጌታ ኢየሱስ even እጆቻችሁን በድውያን ላይ ትጭናላችሁ እነሱ ምን ይላሉ? ይፈወሳሉ ብሎ ሲናገረን እንኳን መጀመሪያ የተናገራት ነገር አንድ ነች። የሚያምኑትን እነዚህ ምልክቶች ነው የሚለው የሚጀምረው። So ሁልጊዜ ፈውስ፣ ተአምራት፣ ድንቆች ያሉበት ስፍራ ላይ ጸሎቶች አይደለም ያሉት። አሁን ያነበብነው ስፍራ ውስጥ ጸሎት አለ። የእምነት የሚባል ደግሞ ጸሎት አለ። የእምነት ጸሎት ድውዩን ምን ይለዋል? ወይም የታመመውን ሰው ይፈውሰዋል። ክብር ለኢየሱስ ይሁን። ዛሬ ጥቂት ደቂቃ ስለ እምነት ጸሎት ወይም ስለ እምነት ነው የምንማማረው። ክብር ለኢየሱስ ይሁን። ከዚህ በፊት ስለ እምነት እጅግ በጣም በጥልቀት አይሁዳዊ እምነትን ሲረዳ እንዴት ነው የሚረዳው፣ አንድ ግሪካዊ እምነትን ሲረዳ እንዴት ነው የሚረዳው የሚለውን በደንብ በጥልቀት አስተምሬያለሁ። ክብር ለኢየሱስ ይሁን። እምነት የሚለውን ቃል በእንግሊዝኛ ምንድን ነው የሚለው? እምነት faith ነው አይደለ? Faith የሚለው የእንግሊዝኛው እምነትን የሚተካው ቃል የመጣው fides ከሚባል የላቲን ቃል ነው። Fides ከሚል FIDES ከሚል የላቲን ቃል ነው። መጽሐፍ ቅዱሳችሁን by the way በጣም በጥልቀት ስታነቡት መጽሐፍ ቅዱስ በሂሳብ ቋንቋ፣ መጽሐፍ ቅዱስ በባንክ ቋንቋዎች የተሞላ መጽሐፍ ነው። እምነትን እንኳን faith የሚለውን የእንግሊዝኛውን ቃል ስንጠቀም የምንጠቀመው word fides ነው። Fides ማለት ምን ማለት እንደሆነ ልንገራችሁ። ባንክ የሚሰራ ሰው አለ እዚህ ውስጥ? ባንክ የሚሰራ ሰው አለ? የለም። የባንክ ሰራተኛ የለም ወይ? ሲሰራ የነበረ ሰው አለ? ባንክ ሰራ ነበር። Okay, mic ስጠው። Fides የሚባል እና እዚህ fides የሚባል የ banking system አለ አይደለ? Fides የሚባል የ banking system ምን ማለት መሰላችሁ? ሳሚና፣ fides የሚባለው የ banking system አንድ account በሁለት ሰዎች ይከፈታል። የ account በእኔና በሳሚ ፊርማ ተከፈተ። ያ account በእኔና በሳሚ ፊርማ ከተከፈተ በኋላ ገንዘብ ለማስወጣትም ገንዘብ ለማስገባትም ግዴታ የማን ሰው ፊርማ ያስፈልጋል? የሁለታችን ፊርማ ያስፈልጋል።
የሚባለው ማለት ነው።
አሁን ንገራችሁ። እሺ።
And account ነው የሚባለው።
እሺ።
ያው ሁለቱም ሰው በሌሉበት የ account መንቀሳቀስ አይችልም እና የሁለቱ ሰው presence የግድ ነው። የሁለቱ document attach የተደረገበት ነው initially open ሲደረግ account ኡ ማለት ነው።
So የሁለቱም ሰው ፊርማ ያስፈልጋል።
ፊርማ ያስፈልጋል። የሁለቱ presence ያስፈልጋል።
So አንድ ጥያቄ ልጠይቅህ። ሁለታችን ለማስወጣት የሁለታችን ፊርማ ያስፈልጋል።
አዎ።
ድንገት እኔ 100 ሚሊዮን ብር አስፈለገኝ።
እሺ።
የፈረመው እሱ ብቻ ቢሆን ገንዘቡ ሊወጣ ይችላል?
አይችልም።
እምነት ማለት እናንተና እግዚአብሔር ተስማምታችሁ ስትፈርሙ ማለት ነው።
አዎ።
ያ ማለት እግዚአብሔር ስለፈረመ ብቻ ገንዘቡ አይወጣም።
እናንተም መፈረም አለባችሁ። ገብቷችኋል? እናንተም መፈረም አለባችሁ። No፣ ጌታ እኮ ተናግሯል ነግሮኝ የለ ብላችሁ እምነት የሚባል ነገር እናንተ ጋር ከሌለ ከእግዚአብሔር account ወይም ከዛ account ውስጥ የሚወጣ ገንዘብ የለም። Thank you. So እምነት ብለን ስናወራ በሁለት አካሎች መካከል ባለ ስምምነት የሚከፈት የባንክ account ማለት ነው። ከኔ ጋር ናችሁ? የባንክ account ማለት ነው። So በሁለታችን መካከል ነው ምኑ የተከፈተው? የባንክ account ኡ። So ሁለታችንም እኩል deposit ላናደርግ እንችላለን። Maybe እሱ 1 ቢሊዮን deposit ሊያደርግ ይችላል፣ እኔ 1 ብር deposit ላደርግ ይችላል። So deposit ያደረገውን somebody ከሁለት አንዳችን ከፍ አድርገን ምን ላደርግ እንችላለን? እዛ account ውስጥ ልናስገባ እንችላለን። በሁለታችሁ ስምምነት ነው account የተከፈተው ማለት ሁለታችሁ እዛ account ውስጥ እኩል deposit አድርጋችኋል ማለት አይደለም። እግዚአብሔር ነው እዛ account ውስጥ ሁሉን ነገር deposit ያደረገው። ለማስወጣት ግን ከሱ ጋር አብራችሁ መፈረም አለባችሁ። ከኔ ጋር ናችሁ? ለማስወጣት ምን ማለት አለባችሁ? ከሱ ጋር አብራችሁ መፈረም አለባችሁ። ለዛ ነው እዚህ መተን ፈውሳችሁን ተቀበሉ ስንል already እግዚአብሔር ፈውስ ወደ እናንተ እንዲወጣ ፈርሜያለሁ እያላችሁ ነው። አብሮ ለመፈረም ዝግጁ የሆነ ሰው አለ? ከኔ ጋር ተቀብያለሁ፣ I receive፣ እግዚአብሔር እንዳለ ሆኖልኛል ስትል ተስማምታችሁ የፈረማችሁ ነው።
አሜን።
So መንፈሳዊ ዓለም ይውጣላችሁ ይላል።
I receive.
መንፈሳዊ ዓለም financial ነገራቸው ይቀየር ይላል።
አሜን።
ስራቸው ይቀየር ይላል።
አሜን።
የውጭ በራቸው ይከፈት ይላል።
አሜን። አሜን። አሜን።
So ለዛ ነው ጌታ ኢየሱስ አይታችሁት ከሆነ የትኛውም ስፍራ ላይ ሊፈውሳቸው ሲመጣ በባዶ ፈወሳቸው አይልም። ታምናለህ ብሎ ይጠይቃል። ታምናለህ የሚለው ጥያቄ ምን ማለት እንደሆነ ልንገራችሁ። እኔ ፈርሜያለሁ፣ አንተስ ትፈርማለህ ወይ ነው። ከኔ ጋር እኔ ፈውስ ወደ አንተ እንዲመጣ ምን ብያለሁ? ፈርሜያለሁ። ትፈርማለህ ወይ? ትፈርማለህ? አልፈርምም ካልክ በቃ ወጪ አይሆንም። ለዛ ነው መጽሐፍ ቅዱስ ሲናገር ወደ ገዛ ከተማው መጣ፣ ወደ ተወለደበት area፣ የሚያምን ሰው ስላጣ ይላል ተአምራት ሊያደርግ ምን አላለም? አልቻለም። ምን ስለታጣ? ጌታ ኢየሱስ ሉቃስ 18 ላይ ስለዛ ክፉ ዳኛ፣ እግዚአብሔርም ሰውም ስለማይፈራው ዳኛ ሲናገር መጨረሻ ላይ የተናገራት ቃል ትዝ ትላችኋለች። እንደዚህ እኮ ነው ያለው፣ የሰው ልጅ ሲመጣ አለ እምነት፣ because እምነት መንፈሳዊ ዓለም ላይ የእናንተ agreement ነው፣ የእናንተ ስምምነት ነው። ከእግዚአብሔር ጋር ተስማምቻለሁ። እሱ ካየልኝ፣ እሱ ካሰበልኝ፣ እሱ ፕሮግራም ካደረገልኝ፣ እሱ ከፈቀደልኝ፣ እሱ ጋር ምን ብያለሁ? ተስማምቻለሁ ብሎ መፈረም ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለዛ የሁለታችሁ ስምምነት በሌለበት ወደ ህይወታችሁ የሚወጣ በረከት የለም። አስቡት፣ አስቡት። በእኔና በእሷ ስም account ተከፍቷል። እኔ የለሁም፣ እኔ የለሁም፣ እኔ የለሁም። ባንክ ቤት ሄደች። ማናጀሩ ፊት ብታለቅስ ብር ይሰጣታል? ብዙዎቻችሁ ትልቁ ችግራችሁ በለቅሶ የሚመጣ blessing ያለ ይመስላችሁ። እግዚአብሔር ሆይ አታየኝም ወይ እንትን አትልም ወይ ምናምን የሆነ ነገር ያን እግዚአብሔር አንጀቱን በልታችሁት የሆነ ነገር የሚሰጣችሁ ይመስላችሁ። እግዚአብሔር አንጀት የለውም። እግዚአብሔር አንጀት የለውም። እግዚአብሔር ከ2000 ዓመት በፊት አንጀቱ ተበልቶ አልቋል። ልጁን መስቀል ላይ የሰቀለው ሰዓት። ከኔ ጋር ናችሁ? Sometimes ቤታችሁ ውስጥ ቁጭ ብላችሁ ለዚህ ጉዳይ 7 ቀን fasting እንይዛለን። Okay፣ fasting የምትይዙበት ምክንያት ምንድነው? ስብ እግዚአብሔር ልታራሩት አንጀቱን ልበሉት። No፣ እግዚአብሔር የሚፈልገው ከእናንተ ጋር agreement ነው። ከእናንተ ጋር የሚፈልገው ስምምነትና ስምምነት ነው። ለዛ ከእሱ ጋር ከመስማማትና አብሮ ከመፈረም ይልቅ ሁልጊዜ የምናስቀድመው ሌሎች ሌሎች የሆነ አንጀት የሚበሉ case ኦችን፣ ለቅሶዎችን፣ ምሬቶችን፣ የሆኑ የሆኑ ነገሮችን ነው እንትን የምንለው። ዛሬ እንደ እግዚአብሔር ነቢይ በህይወታችሁ ላይ እናገራለሁ። እንደ እግዚአብሔር ነቢይ በህይወታችሁ፣ by the way፣ እዚህ church መጥቼ በእናንተ ህይወት ላይ ሳውጅ እየነገርኳችሁ ያለው ነገር እኮ አንድ ነው። እዛ account ውስጥ ይሄን ያክል deposit አለ እያልኳችሁ ነው። So የሚስማማ ሰው release እየተደረገለት ነው፣ እየተለቀቀለት ነው።
I receive. አሜን።
Financial በራችሁ ተከፍቷል።
አሜን።
ጤንነታችሁ ከዚህ ሰዓት ጀምሮ ተለቋል።
አሜን።
በኢየሱስ ስም ኃይል ተለቋል። በኢየሱስ ስም ኃይል ተለቋል።
I receive.
በኢየሱስ ስም ኃይል ተለቋል።
አሜን።
አሁን በደንብ ስሙ። በእናንተ ጉዳይ ሲሆን እናንተ አላችሁ፣ እግዚአብሔር አለ። So በሁለታችሁ ፊርማ ምን ይወጣል? ሂሳብ ይወጣል። ሂሳብ ይወጣል። ከኔ ጋር ናችሁ?
እናንተ እስካላመናችሁ ድረስስ ምንም የሚመጣ ነገር የለም። ለዛ ነው መጽሐፍ ቅዱስ ያለ እምነት እግዚአብሔርን ማለት አይችልም። አሁን አንድ ሌላ ነገር ልጨምርላችሁ። አሁን በራሳችሁ ጉዳይ ነው። ቅድም ወደ ያዕቆብ መልእክት እመጣለሁ። ተነሳ ዴቭ፣ እዚህ ጋር ቁም። ዴቭ ታሟል። ዴቭ ህመም ላይ ነው ያለው እና እኔ አምኛለሁ፣ ፈርሜያለሁ። እግዚአብሔር ምን ብሏል? ፈርሟል። So ለዴቭ ፈውስ ልጸልይ የመጣው ነው። አሁን account ኡ የኔና የእግዚአብሔር ብቻ አይሆንም፣ የሶስት ሰው account ሆነ። So account ኡ እንዲወጣ ወይ ፈውሱ እንዲወጣ የስንት ሰው ፊርማ ያስፈልጋል? የሶስት ሰው ፊርማ ያስፈልጋል። አሁን ብዙ ጊዜ ሰዎች የፈውስ ጸጋቸው እንዳይገለጥ ትልቁ ማነቆ ምን እንደሆነ ልንገራችሁ። ይመጣሉ፣ በሽተኛ ላይ እጃቸውን ትጭናላችሁ ተብሏል፣ እነሱም ይፈወሳሉ ተብሏል። በጌታ በኢየሱስ ስም ተነስ ይሉታል። ሰውየው አይነሳም። ያልገባቸው ነገር ሰውየው ለመፈረም ፈቃደኛ አይደለም ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ በደንብ ስሙ። እጃቸውን በድውያን ላይ ምን ይላሉ? ይጭናሉ። እነሱ ምን ይላሉ? እነሱ ናቸው የሚፈወሱት። ላስገባችሁ። እናንተ አይደለም የምትፈውሷቸው፣ ጌታም አይደለም የሚፈውሳቸው። እነሱ ምን ይላሉ? ይፈወሳሉ። የማን ለመጣው ፈውስ ምላሽ የሚሰጡት እነሱ ናቸው። የእናንተ prayer አይደለም ለመጣው ፈውስ እንትን የሚለው፣ እነሱም ምን ይላሉ? የማለት ፈውስ መጥቶ ካልተፈወሱ እነሱም መፈወስ አልፈለጉም ማለት ነው። እነሱም መባረክ አልፈለጉም ማለት ነው። ለዛ ነው ምሳሌ እዚህ ጋር የሆነ somebody ይመጣል። Financial በሩ እንዲከፈት እንጸልይለታለን። አሁን account ኡ የሶስት ሰው ሆኗል። እስኪ እግዚአብሔር ሰው እስኪ last time ም ተጸልዮልኛል፣ እስኪ አንተም ደግሞ ጸልይልኝ ካላችሁ መፈረም ፍቃደኛ አይደለም ማለት ነው። ለመፈረም ፍቃደኛ እስካልሆነ ድረስ በሶስት ሰው ፊርማ ይውጣ ተብሎ የገባ account በሁለት ሰው ፊርማ አይወጣም። Hello፣ ለዛ ምሳሌ እዚህ መጥቼ በህይወታችሁ ላይ እንደዚህ ይሁን ብዬ ስናገር እኔ በእናንተ ጉዳይ አምኛለሁ፣ እግዚአብሔር agree አድርጓል። ከዛስ ትልቁ ችግር ምን እንደሚፈጠር ታውቃላችሁ? ከዚህ ሁሉ ህዝብ መካከል ግን 20 ሰው ብቻ ነው testimony ይዞ የመጣው። ለምን? 20 ሰው ብቻ ነው ተስማምቶ የፈረመው። በቃ ነብዩ ብሏል፣ ቤቴ ተቀይሯል። ነብዩ ብሏል። ከዚህ ሁሉ ጉባኤ ውስጥ 20 ሰው ብቻ ነው ተስማምቶ የፈረመው። ሌላውስ አይ ይሄ እንዴት ይሆናል? ቀልድ ነው እንዴ? የአእምሮ ምን ላይ ነው? ጨዋታ ላይ ነው። ሌላውስ ትዝ የሚለው 6 ወር ሙሉ የቤት አከራዩ የነገረው ጭቅጭቅ። ምሳሌ ቤት ይመጣልሃል ብዬ ስናገር ሌላው ምን እንደሚያስብ ታውቃላችሁ? ለቤት የሚሆን account የለኝም። ትልቁ ችግር ምን እንደሆነ ልንገራችሁ። አንድ ቢሊዮነር እዚህ ጋር አለ። Let's example ዳንጎቴ አለ። ዳንጎቴ እዚህ ጋር አለ። ዳንጎቴና እናንተ ተስማምታችሁ ባንክ account ከፈታችሁ። ታውቃላችሁ፣ 100 ብር ይዛችሁ እንደማትመጡ እዛ account ውስጥ ታውቃላችሁ። ከኔ ጋር ናችሁ? 100 ብር እዛ account ውስጥ እንደማታስገቡ ታውቃላችሁ። Because ከማን ጋር ነው የከፈታችሁት? ከዳንጎቴ ጋር ነው። So ዳንጎቴ እዚህ account ውስጥ 1 ቢሊዮን ብር ከተተ። ስትናገሩ ዳንጎቴ 1 ቢሊዮን ብር አለው ነው የምትሉት ወይስ እኔስ 1 ሚሊዮን ብር አለኝ ነው የምትሉት? ሁለታችሁም ነው እኮ ያላችሁ። Because የገባው ገንዘቡ በሁለታችሁ account ስለሆነ፣ በሁለታችሁ ስም ስለሆነ ከኔ ጋር ናችሁ። Sometimes እናንተ የሚቸግራችሁ ምን እንደሆነ ልንገራችሁ፣ ምን እንደሆነ ልንገራችሁ። የእናንተን 100 ብር እንዳላስገባችሁ ካሰባችሁ አይ ዳንጎቴ ነው ያስገባው፣ ዳንጎቴ ውሰደው ነው የምትሉት። ግን የገባው በማን account ነው? ለዛ በእናንተና በእግዚአብሔር ስምምነት የተከፈተው account ውስጥ፣ እዛ account ውስጥ እናንተ አይደለም እግዚአብሔር ቤት አስቀምጧል። እግዚአብሔር ያንተን የውጭ ቪዛዎች አስቀምጧል።
I receive, I receive. አሜን።
So እናንተ ወዲያውኑ እኔ እኮ እዛ ውስጥ deposit አላደረኩም የሚል feeling ከተሰማችሁ እዛ account ውስጥ ካለ ገንዘብ አትጠቀሙ። እዛ account ውስጥ ከተቀመጠ በረከት አትጠቀሙ። ተጠቃሚ የምትሆኑ ችግር የለውም። በሁለታችን ስምምነት የተከፈተ account ነው። ቤቶች ወደ ህይወታችሁ እንዲመጡ ጸልያለሁ።
አሜን።
መሬቶች ወደ ህይወታችሁ እንዲመጡ ጸልያለሁ።
I receive.
መሬቶች ወደ ህይወታችሁ እንዲመጡ ጸልያለሁ።
አሜን።
ወደ ህይወታችሁ እንዲመጡ ጸልያለሁ።
አሜን።
ወደ ህይወታችሁ እንዲመጡ ጸልያለሁ።
አሜን።
ቁጭ በሉ። ለዛ ነው ብዙ ጊዜ ትልቁ ችግር ምን እንደሆነ ልንገራችሁ። ብዙ ጊዜ ትልቁ ችግር ከዳንጎቴ ጋር account ተከፍቶ 1 ቢሊዮን ዶላር ተቀምጦ smart የሆኑ ሰዎች 1 ቢሊዮን ዶላር አለኝ ይላሉ። Smart የሆኑ ሰዎች 1 ቢሊዮን ዶላር አለኝ ይላሉ። ሰፈር ውስጥ አይ ምንም የለህም ቢሏቸው አይ አልገባችሁም፣ ከዳንጎቴ ጋር እኮ ነው። Smart የሆኑ ሰዎች ከእግዚአብሔር ጋር ተስማምተው ባለጠጋ ነኝ፣ ፍሬያማ ነኝ፣ ተጽዕኖ ፈጣሪ ነኝ፣ አልፌ የምሄድ ነኝ፣ አንድ ስፍራም አልገደብ ነኝ። ከእግዚአብሔር ጋር ተስማምተው ከእግዚአብሔር ጋር ተስማምተው፣ ከእግዚአብሔር ጋር ተስማምተው ምን የሆኑ ሰዎች፣ smart ጎበዝ የሆኑ ሰዎች፣ because እግዚአብሔር እዛ account ውስጥ ምን ያክል deposit እንዳደረገ ያውቃሉ።
አሜን። አሜን።
So እኔ ምንም የለኝም፣ ምንም አላስቀመጥኩም፣ ባዶ ነኝ አይሉ። ባለጠጋ ነኝ፣ የተለየው ሰው ነኝ፣ Special ሰው ነኝ፣ እግዚአብሔር የመረጠው ሰው ነኝ።
አሜን። አሜን። አሜን።
በየትኛውም ስፍራ ሞገስ አለኝ።
አሜን።
ስናገር እደመጣለሁ።
አሜን።
በሄድኩበት ስፍራ ተጽዕኖ መፍጠር አይከብደኝም።
I receive.
እጅግ በጣም ባለጠጋ ነኝ።
አሜን።
በገባሁበት ኤምባሲዎች ቪዛ ይሰጡኛል። በገባሁበት ስፍራ ሁሉ መሬቶች የኔ ይሆናል።
አሜን።
በገባሁበት ስፍራ ሁሉ ነገሮች የኔ ይሆናል።
አሜን።
ለምን? በ deposit ኡ ያምናሉ። ከኔ ጋር ናችሁ? በ deposit ኡ በተቀመጠው ገንዘብ ያምናሉ። ነግሬያችኋለሁ። መጽሐፍ ቅዱሳችሁን በደንብ በጥልቀት፣ እጅግ በጣም በጥልቀት ብታነቡት የባንክና የሂሳብ ቃሎች ይበዙታል። Ancient በሆነው በዕብራውያን ወይም በአንድ አይሁዳውያን ባህል መሰረት ምሳሌ ጸሎት በእንግሊዝኛ ምንድን ነው? Prayer። ጸሎት በ Hebrew ቴፊላህ ነው የሚባለው። ቴፊላህ ማለት የ accounting system ማለት ነው። የ accounting system ማለት book ይዞ የመጣ ሰው አለ? ጸሎት ማለት ለአንድ ዕብራዊና ለአንድ ኢትዮጵያዊ ልዩነት አለው። ለአንድ ኢትዮጵያዊ አመድ ነስንሶ መቀመጥ ነው። ለአንድ ኤርትራዊ ልክ እንደዛው ነው። ጸሎት ለአንድ ዕብራዊ ምን ማለት ነው ልንገራችሁ። ቴፊላህ ማለት ወደ አማርኛ ስተረጉሙ ጸሎት ማለት ነው። ቴፊላህ የሚለው የቃሉ ትርጉም የ accounting system ማለት ነው። ያ ማለት አንድ ዕብራዊ ጸሎት ሲያረግ book ኤ ውስጥ account ኤ ውስጥ deposit እያረኩ ነው ብሎ ነው የሚያምነው። ያ ማለት ነው ልንገራችሁ፣ ይሄ book ውስጥ 200 ብር deposit አድርጋችሁ 1000 ብር ልታወጡ አትሄዱ። So አንድ ዕብራዊ፣ ለዛ ነው መጽሐፍ ቅዱስ ጻድቅ በምቹ ጊዜ ይጸልያል ይላል አይደለ? በምቹ ጊዜ ጻድቅ account ውስጥ ገንዘብ ያስገባል። የችግር ጊዜ ሲመጣ እያወጣ ይጠቀማል። So በምቹ ጊዜ ውስጥ ስትጸልዩ deposit እያደረጋችሁ ነው፣ እዛ account ውስጥ እያስቀመጣችሁ ነው። So ሰዎች የችግር ጊዜ መጣ ሲባሉ account ኣችሁ ውስጥ ገንዘብ አላችሁ። Hello፣ account ኣችሁ ውስጥ deposit አላችሁ። ጸሎት ልክ እንደዛ ነው ለአንድ ዕብራዊ። እናንተ ጋር ስትመጡስ የ accounting system ነው። እምነትም ጋር ስትመጡ በሁለታችሁ agreement፣ በእናንተና በእግዚአብሔር ስምምነት የሚለቀቅ blessing ነው። ምን? እምነት። ዛሬ ምን ያክል ታምናላችሁ? ምን ያክል ታምናላችሁ ማለት ምን ያክል ታምናላችሁ ማለት ምን ያክል ከእግዚአብሔር ጋር ተስማምታችሁ ለመፈረም ዝግጁ ናችሁ? አስቡት። እናንተን ተውት። መጽሐፍ ቅዱስ ውስጥ ያሉ የእምነት አባቶችን አይታችኋል። አንድ ናቸው። ብቻቸውን መንግስታትን ድል ነሱ ተብሎ ተጽፎላቸዋል። አንድ ግለሰብ ታንክ የታጠቁ፣ ኒውክሌር የታጠቁ መንግስታትን ድል ነሱ ይላል። በምን ሲባል? በእምነት። በእምነት መንግስታትን ድል ነሱ። በእምነት አስቡት። አንድ ግለሰብ ብቻችሁን ሆናችሁ የኢትዮጵያ መንግስት ስታሸንፉት ማለት ነው። አንድ መንግስት እናንተ አንድ ብቻችሁን ሆናችሁ የኤርትራን መንግስት ስታሸንፉት፣ አንድ እናንተ ብቻችሁን ሆናችሁ የአፍሪካ ህብረትን ስታሸንፉት፣ አንድ ከዛ እንዴት አሸነፉ ሲባል በእምነት፣ በእምነት። አስቡት። አብርሃምን ይዩት። መሬት እሰጥሃለሁ ሲባል አምኖ ይወጣል። አምኖ ይወጣል። የትኛው ማዘጋጃ ቤት ሊሄድ እንኳን አይልም። ሰውየው አምኖ ይወጣል። በቃ እግዚአብሔር መሬት እሰጥሃለሁ ብሎኛል፣ መሬት አለኝ ብሎ ይወጣል። መሬት አለኝ ብሎ ይወጣል። እግዚአብሔር እንደዚህ አይነት ሰዎችን ነው የሚፈልገው። እንደዚህ አይነት ሰዎች እዚህ ውስጥ አላችሁ።
Yes. አሜን።
ዛሬ በእናንተ ህይወት ላይ ልናገር ነው የመጣሁት።
አሜን። Prophesy. አሜን።
ገንዘቦችን ጠርቻለሁ።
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 I receive.
ቁጭ በሉ። አንድ ጊዜ Prophet Angel መንፈሳዊ አባቴ ጋር ዱባይ ያለው የእሱ ቤት ውስጥ ቁጭ ብለን፣ የቡርጅ ከሊፋ ጀርባ ነው ቤቱ። እዛ ቁጭ ብለን የሆኑ ጥቂት ሰዎች ነበሩ እና የሆነ Zoom meeting ነበር። እዛ አስተምሮ ጨረሰ እና እዛ Zoom meeting ላይ መንፈስ ቅዱስ ከባድ የሆነ የፋይናንስ ውድቀት እየመጣ አሳይቶኛልና ጌታ ገንዘባችሁን በወርቅ ቀይሩ ብሎኛል። So እኔም ከጌታ ጋር ተስማምቻለሁ፣ ገንዘባችሁን በወርቅ ቀይሩ አለ። ምን ብያለሁ አለ? ተስማምቻለሁ። በጌታ ፊት ነው የምነግራችሁ። ከጥቂት ደቂቃዎች በኋላ በሩ ተንኳኳ። ከዛስ ልከፍት የሄድኩት እኔ ነኝ። ልከፍት ስሄድ ይሄ Prophet Angel ቤት ነው አለኝ። አዎ። ይሄ ትልቁ ወርቅ አለ አይደል 24 ካራቱ፣ እሱን ለ prophet ስጠው ብሎ ሰውየው ሄደ።
ቅድም ያኛው ሰውዬ ቅድም Prophet Angel ነግሯቸዋል። ከጌታ ጋር ተስማምቻለሁ። ወዲያውኑ ወርቆች የገዛ ወርቅ አይደለም፣ ማን እንዳመጣው እንኳን እሱ ያውቃል።
Yes, I receive.
ምን ብያለሁ? ተስማምቻለሁ፣ ተስማምቻለሁ።
አሜን።
ላፕራካቶንዶ ሮቦሳቴ ዤሌብሬዲያ ብራዳስ ራካቶንዶ ሮቦሳ ታካቴ።
አሜን። አሜን። አሜን።
Hello.
Yes.
ምን ብያለሁ? ተስማምቻለሁ። Because ከእናንተ የሚጠበቀው big የሆነ ነገር አይደለም። ከእናንተ የሚጠበቀው ፊርማ፣ መስማማት፣ agreement ብቻ፣ agreement ብቻ። የናዝሬቱ ኢየሱስ ቤት እሰጥሃለሁ ብለኸኛል፣ እኔ ተስማምቻለሁ።
አሜን።
የናዝሬቱ ኢየሱስ international door ኦች ብለኸኛል፣ ተስማምቻለሁ።
አሜን።
የናዝሬቱ ኢየሱስ ታገለግለኛለህ ብለሃል፣ ተስማምቻለሁ።
አሜን።
ምን ብያለሁ?
ተስማምቻለሁ።
ለዛ ነው የሰዎች ትልቁ ችግር ምን እንደሆነ ልንገራችሁ። የሰዎች ትልቁ ችግር መጽሐፍ ቅዱሳችሁ ላይ ስታነቡ ሙሴ የሚባል ሰው ነበረ። አስቡት፣ እግዚአብሔር ቀብቼሃለሁ አለው። በቁጥቋጦ ውስጥ ተናገረው። ያን ሁሉ ድምፅ የሰማ፣ ቁጥቋጦ ሳይቃጠል በቁጥቋጦ ውስጥ መልአክ የሰማ ያየ ሰው፣ በቁጥቋጦ ውስጥ የእግዚአብሔርን ድምፅ የሰማ ሰው ሂድና ሕዝቤን ነፃ አውጣልኝ ሲል እኔ አፌ ምንድን ነው? ጥብ ነው፣ መናገር አልችልም አለው። የሰዎች ትልቁ ችግር እግዚአብሔር ለምንድን ነው አማኞች ጋር fight የሚያደርገው ሲባል እስኪያሳምናቸው ድረስ fight ያደርጋል። አስቡት፣ anointing አፍስሼብሃለሁ እየተባለ ሂድና ነፃ አውጣ ሲባል አይ anointing ቶ መናገር አልችልም። አንዳንዶቻችሁ እኮ መሬት ተለቋል ሲባል አይ መሬቱን ቶ አካውንቴ ባዶ ነው። እንደዛ እኮ ነው የምታወሩት። ከዛስ እግዚአብሔር ከማን ጋር፣ ከሙሴ ጋር deal ለማድረግ ብዙ time ወሰደበት። እግዚአብሔር እናንተ life ላይ ሲመጣ፣ ትንቢታዊ ድምፅ እናንተ ህይወት ጋር ሲመጣ የዛን ያክል መቆየት የለበትም። ተስማምቻለሁ፣ ተስማምቻለሁ። ዛምቢያ ውስጥ አንድ የተፈጸመ እውነተኛ ታሪክ ልንገራችሁ። ዛምቢያ ውስጥ የተፈጸመ፣ ሰውየው still now ድረስ በህይወት አለ እና ያ የእግዚአብሔር ሰው እያገለገለ እያለ አንተ ወንድም ተነሳ ተነሳ አለው። ወንድምየው ተነሳ። ዛሬ 7 ሰዓት አሜሪካ ትሄዳለህ አለው። ሰውየው ፓስፖርት የለውም፣ የአሜሪካ ቪዛ የለውም። በሕያው እግዚአብሔር ፊት ነው የምነግራችሁ። 7 ሰዓት የት ትሄዳለህ? አሜሪካ ትሄዳለህ። እና church ፕሮግራም ከማለቁ በፊት ቶሎ ብለህ ቤት ሂድ፣ ሻንጣህን everything አዘጋጅ ተባለ። አስቡት እናንተ ብትሆኑ ፕሮግራሙ እስከሚያልቅ እዛው ናችሁ። ወይም እናንተ ስለዛ ነብይ ልታወሩ ወይ በየካፌ ወይ በየሬስቶራንቱ ናችሁ። ሰውየው ምን እንዳደረገ ታውቃላችሁ? ልክ ትንቢቱን ሰማ፣ ቤቱ ሄደ፣ ሻንጣውን everything ኡን አዘጋጀ፣ ሁሉን ነገር እንትን አለ። ልክ 7 ሰዓት ሲሆን የሆኑ ሰዎች መጡ፣ አጀቡት፣ ኤርፖርት ውስጥ አስገቡት። ጉዞ ወደ አሜሪካ ጀመረ። ፓስፖርት የለውም፣ ቪዛ የለውም። እንዴት እንደሄደ ነግራችኋለሁ። እንዴት እንደሄደ ነግራችኋለሁ። የአሜሪካ የደህንነት መስሪያ ቤት ዛምቢያ ውስጥ የሚፈልገው አንድ አሸባሪ ነበር። የአሸባሪው ፊትና የዛ ሰውዬ ፊት ተመሳሳይ ነው። ሰው አሸባሪውን ያገኙ መስሏቸው እሱም በ7 ሰዓት ይዘውት ሄዱ። እምነት ማለት የማይመስል ነገር ቢወራ እንኳን ከእግዚአብሔር ከሆነ መስማማት ነው። የማይመስል ነገር ሊሆን ይችላል፣ ከእግዚአብሔር ጋር ከሆነ ምን መስማማት ነው። መጽሐፍ ቅዱሳችሁን አንድ ስፍራ ላሳያችሁ። አንድ ስፍራ ያው ስለምታውቁት በደንብ ስሙኝ። ሳራ የምትባሉ ሴት ታውቃላችሁ? ስንት ልጅ አላት? አንድ ልጅ። ስንት? አብርሃም እሳ ስምንት ልጅ አለው። እግዚአብሔር የብዙዎች እናት ብሎ ለሳራ ትንቢት አልነገራትም? ለአብርሃምስ ነግሮታል። ስማቸውም ተቀይሯል አይደለ? ለምንድን ነው ሳራ አንድ ልጅ ኖሯት አብርሃም ስምንት ልጅ የኖረው? ለምን ታውቃላችሁ? ሳራ የሚቀጥለው ዓመት ስትባል ስላላመነች ስቃለች። አብርሃም I receive ብሏል። ሴትዮዋ በአንድ ስትሞት ባልየው ስምንት አለው። ለአንድ message፣ ለአንድ መልእክት ሁለቱ የሰጡት ምላሽ የተለያየ ነው። አብርሃም I receive ተቀብያለሁ፣ ተቀብያለሁ፣ ተቀብያለሁ ሲል ሳራ ሳቀች። ሳቅሽ አላት። የሚቀጥለው ዓመት ከዛ በኋላ ድጋሚ እሷ ጋር ተመልሶ አልመጣም። ድጋሚ የመጣው አብርሃም ጋር ነው። ስምንት ልጅ ሰውየው ሲኖረው ሳራ አንድ ልጅ አላት። ለምን ሲባል ሁለቱ ከእግዚአብሔር ዘንድ ለመጣ ልጅ የሰጡት ምላሽ አስቡት። ከዚህ ትንቢት ስናገር ምስክርነታችሁ የሚለያየው ለምን ታውቃላችሁ? የምትሰጡት ምላሽ። ሚሊዮነር ስትሆኑ አይቻለሁ።
I receive.
የሁለት ሰው ምላሽ ነው የሰማው።
አሜን፣ አሜን፣ አሜን።
ሶስት ሰው።
አሜን።
አምስት።
አሜን።
የምትሰጡት ምን ምላሽ። ቁጭ በሉ። አንዳንዶች በጣም sensitive፣ በጣም sensitive ናቸው። አንዳንዶች እግዚአብሔር መሆኑን ካጣሩ፣ የፈረመው እግዚአብሔር መሆኑን ካወቁ እብድ ናቸው። ትልቁ problem እንደሆነ ልንገራችሁ። ትልቁ problem እዚህ በሁለታችሁ የተከፈተው account ውስጥ ምን ያክል deposit እንደሆነ እናንተ አለማወቃችሁ ነው ትልቁ ችግር። ለዛ ነው እግዚአብሔር ወደ ህይወታችሁ ሲመጣ ምን እንደሚፈጠር ልንገራችሁ። አብዛኞቻችሁ ፒያሳ እንውሰዳችሁ ብትባሉ ፒያሳን በትክክል የማታውቁ ሰዎች ጋር ይመጣና ዓለም እናዞርሻለሁ ይላል። መታወቂያ የላችሁም፣ ፓስፖርት የላችሁም፣ ፒያሳን እንኳን በደንብ አታውቁም። የመጣው ምንድን ነው? ዓለምን አዞርሻለሁ። አስቡት፣ ያ prophecy ከዛ account ውስጥ ሲወጣ የእናንተን ፓስፖርት አይፈልግም። I receive, I receive, I receive። ከእናንተ account ውስጥ ያ ትንቢት ሲነገር ከእናንተ ምንም አይፈልግም። I receive, I receive, I receive። ተቀብያለሁ፣ ተቀብያለሁ፣ ተቀብያለሁ። አንድ ጊዜ የማስታውሰው አንድ ሙስሊም የሆነ ሼክ ነው እኮ መጣ one to one አገልግሎት ላይ። የመጣው በአንድ ምክንያት ነው። ከአዳማ ነው የመጣው። ማዘጋጃ ሂዶ ካርታው ማዘጋጃ የለም ተብሏል። የቤቱ ካርታ እሱም ጠፍቶበታል። የት እንዳለ አያውቅም። So ያ ማለት መሬቱ ምን ሊልበት ነው? የሱ መሬት እንደሆነ የሚያረጋግጥበት ካርታ የለውም፣ document የለውም፣ nothing የለውም። ሰውየው ጠፍቶበታል። So ማዘጋጃዎቹ መሬቱን ሊነጥቁት ነው። ሼክ ነው። መጣ፣ ተረኛ ነበር፣ ገባ ቢሮ ተኛና ነብይ አለኝ። አቤት ስለው ሆዴ ላይ ብቻ እግርህን ጫን አለኝ። ምን አልኩት? ሆዴ ላይ በሁለት እግሮች ቁም። ምን ላይ? ሆዴ ላይ። ከዛ አስቡት፣ ሆዱ ደግሞ ልክ እንደኔ እንደዚህ ወጣ ያለ ነው። So ኩላሊቱ በአፉ ጨጓራው በአፉ እንዳይወጣ ነው የምትፈሩት። አይ አልቆምም አልኩት። ተጨቃጨቀን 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 ተጨቃጨቀን፣ ጸለይኩለት። በፍጹም አለ፣ ሆድህን እግሬ ላይ እስካላደረክ ድረስ በፍጹም። So ሰውየው ክርስቲያን አይደለም። አምኖ ነው ግን የመጣው። አምኖ አስቡት። መጽሐፍ ቅዱስ የሚያነቡ ሰዎች ከእግዚአብሔር ጋር መስማማት ከብዷቸው የማያነቡ ሰዎች እግዚአብሔር ይበል እንጂ ብለው agree ያደርጋሉ። የእናንተን አምላክ አምለውት ይመጣሉ። Then ምንም አማራጭ ስለሌለኝ እንደዚህ ላደርግ ስል ጫማዬን አወለቀው፣ ሆዱ ላይ አደረግኩ። በጌታ ፊት ነው የምነግራችሁ። በር ላይ አልደረሰም፣ ወጣ። በር ላይ ሆኖ ይሄ የአረበኛ ቃላቶችን እንትና እያለ አላህ ምናምን እያለ ጮኸ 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 ጮኸ። መልሳችሁ አስገቡት አልኳቸው። መልሶ ገባ። ምን ሆነ ነው ስል ነብዩ ከረገጠኝ የቤቱ ካርታ ስልኬ ላይ ይገባል ብዬ አምኜ ነው የመጣሁት አለኝ። ያስጮኸው ምንድን ነው ካላችሁኝ፣ ካርታው ስልኩ ላይ ገብቶ ነው ይጮኸው። ሰውየው አስቡት፣ እሱ ለጠፋ ካርታ አምኖ መጥቷል። ለጠፋ ካርታ የለም እኮ፣ ይሄ የጠፋ ካርታ የነብዩ ሚራክል አምላክ ስልኬ ውስጥ ያስገባል ብሎ አስቡት። ክርስቲያን እንኳን እንደዛ አያምንም። ከኔ ጋር ናችሁ? ለዛ ጉዳይ አምኖ ነው የመጣው። ሰውየው ስለተስማማ ጌታ አደረገለት። ተስማምቷል። ምን ብሏል? ተስማምቷል። ሰውየው agree አድርጓል። ፍቃደኛ ነው። ለዛ ምንም አይነት ነገር ጋር እግዚአብሔር ጋር በእምነት agree ካደረጋችሁ ይሰጣችኋል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አንተ ታናሽ መንጋ አምላክህ ምን ሊሰጥህ፣ መንግስት ሊሰጥህ ምን ያለ ነው? እግዚአብሔርን መንግስት ስጠኝ እንኳን ብትሉት ይሰጣችኋል። የሚፈልገው ከእናንተ ጋር ያለ agreement ብቻ ነው። Hello፣ ከኔ ጋር ናችሁ? ከእናንተ ጋር ያለ ስምምነት፣ ከእናንተ ጋር ያለ ስምምነት፣ ከእናንተ ጋር ያለ ስምምነት። ካትሪን ኩልማን የምትባል ሴት ታውቃላችሁ? ካትሪን ኩልማን ሁል ጊዜ ጉባኤ ውስጥ ስትገባ ከመግባቷ በፊት አእምሯ ይመጣና ሰዎቹ ባይፈወሱስ ይላታል። ዛሬ ጉባኤ ውስጥ ያለ ይሄ ሁሉ በሽተኛ ተሰብስቦ አንዱ ባይፈወስስ ብሎ እንትን ይላታል። By the way ብዙ ጊዜ ብዙ አማኝ የሚቸገር ምን ልንገራችሁ፣ አማኝ ከሰይጣን ድምፅ አይሰማም። የሰይጣን ድምፅ ይመስላችሁ ምናችሁ እንደሆነ ልንገራችሁ። መጽሐፍ ቅዱስ ስጋ የምን ጠላት ነው ይላል? የእግዚአብሔር ጠላት ነው አይደለ? ስጋ ብሎ ሲያወራ ስለዚህ body ያችሁ ይመስላችኋል። ይሄ body ያችሁ የእግዚአብሔር ቤተ መቅደስ ነው። ይሄ የእግዚአብሔር ጠላት አይደለም።
Because ለመፈወስ እኮ እጅ የምጭኑት ይሄኛውን ነው። ልክ ነኝ? So የእግዚአብሔር ጠላት ከሆነ እግዚአብሔር በእናንተ እጅ እንዴት ነው ታምራትና ድንቅ የሚያደርገው? No፣ ይሄ body ያችሁ አይደለም ስጋ። ስጋ ማለት እናንተ ውስጥ ያልወጣ አዳማዊ ሀሳብ ነው። ስጋ የሚባለው እሱ ነው። ከኔ ጋር ናችሁ? So የሰይጣን ድምፅ የሚመስላችሁ የሀሳብ fight፣ እንዴ አንተ አሁን ጸልዬ ሊፈወስ ነው ይልሃል። ያ ያልወጣ አለ፣ በእግዚአብሔር ቃል ያልታደሰ። መጽሐፍ ቅዱስ በልባችሁ መታደስ ተለወጡ፣ በአእምሯችሁ መታደስ ተለወጡ ይላል። ያልታደሰ ሀሳብ ነው ስጋ ማለት። Hello? So ይመጣና ባይፈወስስ ይላችኋል። ከዛስ እናንተ ይሄ የውስጥ ድምጻችሁ ስለማይመስላችሁ አጋንንት ይመስላችኋል። Fight እያደረጋችሁ ያለው ግን ያልወጣው አዳም ነው። ያልወጣው አዳም ይሄ እንዴት ይሆናል ይላል። Because መንፈሳዊ አይደለም፣ መንፈሳዊ ነገር አይገባውም። So የሰይጣን ድምፅ ይመስላችኋል። So ካትሪን ኩልማን ብዙ ጊዜ እንዴት ትቸገራለች እና ሁል ጊዜ ትላለች፣ ወደ ጉባኤ ሲሄድ እየጮኩ ነው የሚሄደው፣ አምናለሁ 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 እያልኩ ጮኻለሁ አለች። ይሄንን የምጮኸው ታምራት ባይሆንስ የሚላትን ድምፅ ለማስቆም ነው። Because ፈውሱ የሚፈልገው የእሷን እምነት እንደሆነ ታውቃለች። የእናንተ ተአምራት እየጠበቀ ያለው እግዚአብሔርን አይደለም። የእናንተ ተአምራት እየጠበቀ ያለው የእናንተን እምነት ነው። ብዙ ጊዜ በእናንተና በመንፈሳዊ ዓለም መካከል ያለው ትልቁ ችግር ምን እንደሆነ ልንገራችሁ። ከላይና ከላይ እዚህ አለ፣ እግዚአብሔር እዚህ አለ። ከላይ እግዚአብሔርን ይጠብቃል፣ እግዚአብሔር ደግሞ ከላይን ይጠብቃል። So ከላይ ዘመኑን በሙሉ እግዚአብሔርን በመጠበቅ ከኖረ እግዚአብሔር ደግሞ እዚህ ጋር ሆኖ ከላይ መቼ ነው የሚነሳው ይላል። ከላይ መቼ ነው የሚያምነው? ከላይ መቼ ነው አልፎ የሚሄደው? ትልቁ ችግር እናንተ እግዚአብሔርን የጠበቃችሁ ነው፣ እግዚአብሔር ደግሞ እናንተን እየጠበቀ ነው። እስክትነሱ የጠበቃችሁ። አምናለው ነገር ይቀየራል። አምናለው life እንደዚህ አይቀጥልም። አምናለው። የሆኑ ሰዎች በደንብ ስሙ። የሆኑ ሰዎች እግዚአብሔር እስኪፈውሳቸው የጠበቁ ነው። እግዚአብሔር ደግሞ ተነስተው ፈውሳቸውን እስኪወስዱ እየጠበቀ ነው። ተነስተው ፈውሳቸውን እስኪወስዱ እየጠበቀ ነው። ምን ያክል ሰው ያምናል ዛሬ እዚህ ጉባኤ ውስጥ? ምን ያክል ሰው? ምን ያክል ሰው?
አምናለሁ፣ አምናለሁ።
ላፕራካቶንዶሮቦሳቴ።
አሜን።
ቁጭ በሉ። ይህንን ሰሞን አንድ ነገር እያየሁ፣ thank you ከላይ፣ ይህንን ሰሞን አንድ ነገር እያየሁ ነበር። Bishop ዴቪድ ኦየዴፖን የሚያውቃቸው ሰዎች አሉ? የምታውቋቸው ሰዎች እስኪ እጆቻችሁን ከፍ አድርጉ። ታውቋቸዋላችሁ። የሚገርም የእምነት ሰው ናቸው። እምነታቸው የሚደንቅ ሰው ነው እና Bishop ዴቪድ ኦየዴፖ ሰሞኑን ፓስተሮቻቸውን በሙሉ ሰበሰቧቸው፣ የቸርቹን ሰዎች በሙሉ ሰበሰቧቸውን አንድ ነገር ነገሯቸው። እኔ ከሞትኩ አሏቸው፣ አንድም የ church choir፣ አንድም የ church ፓስተር መጥቶ እንዳይጸልይልኝ ጊዜ እንዳታባክኑ፣ ደስ ባለኝ ሰዓት እነቃለሁ አሏቸው። 2 ቀን ሊሆን ይችላል፣ 3 ቀን ሊሆን ይችላል፣ ራሴ እነቃለሁ፣ ሰው ማንም መጥቶ እንዳይጸልይ አላቸው። አልገባችሁም? አንዳንዶቻችሁ ከሳምንት በኋላ ነው የሚገባችሁ። ብሞት አሁን እንኳን እዚህ faint ብሰራ አሏቸው፣ ማንም ሰው መጥቶ እንዳይጸልይ ራሴ ነቃለሁ። 2 ቀን ሊፈጅ ይችላል፣ 3 ቀን ሊፈጅ ይችላል፣ ራሴ ነቃለሁ። ፓሪካቶንዶ ሮቦሳቴ። ሰው እዚህ level ድረስ ያምናል። ሰው እዚህ ድረስ ያምናል። የማለት በቃ ጸሎት አታባክኑ አላችሁ። በቃ የሚጸልይልኝ ፓስተር አልፈልግም፣ ዘይት እንዳትቀቡ አሉ። መጥቶ ሞቷል ብላችሁ ዘይት እንዳትቀቡ ራሴ ነቃለሁ። ሊብሮንዶሳ ታካታራ ባህሻደ። Because መጽሐፍ ቅዱስ እንደዚህ ይላል፣ መንፈስ ይላል ሟች ለሆነው ስጋችሁ ህይወት ይሰጣል። ይሄ body እንኳን ቢሞት ለዚህ body ህይወት የሚሰጠው ደማችሁ ሳይሆን መንፈስ ነው። ሰው እዚህ ድረስ ያምናል። ጌታ ኢየሱስ ስለ አልዓዛር ምን እንዳለ ታውቃላችሁ? ስለ አልዓዛር ምን እንዳለ? በዚያ ባለመኖሬ ደስ ይበላችሁ አለ። Because በዛ ብኖር አልዓዛር አይሞትም። So ጌታ ኢየሱስ እርግጠኛ ነው። አንድ ስፍራ ሄዶ እሱ እስካለ ድረስ ምንም ሞት የሚባል ነገር አይሰራም። እሱ ምን እስካለ ድረስ after this ሞት አይከተላችሁም። እናንተ ያላችሁበት ስፍራ ላይ ሞት አይሰለጥንም። ቢዝነሳችሁ አይሞትም። Financial ነገራችሁ አይሞትም። Relationship ኣችሁ አይሞትም። አገልግሎታችሁ አይሞትም። አይሞትም፣ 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 አይሞትም። ኮበስ የሚባል አንድ እግዚአብሔር ሰው አለ። ኮበስ እና ኮበስ South Africa የሄዱ ጊዜ church ነው አየሁት። ጫካ ውስጥ ያለ church ነው እና ፓስተር ጆን አብሮ ነበረ። እንትኖች ዊልቸሮችን መቁጠር ጀመር። ልክ 800 ላይ ስደርስ ደከመኝ። Church ውስጥ የተሰቀሉ ዊልቸሮች እና ክራንቾች እና ኮበስ ስድስት ጊዜ ሞቶ ስድስት ጊዜ ተነስቷል። ሲሞት ሚስቱ መታ ባሌ እነሳለሁ ስላለ ችግር የለውም ትላለች። ሰውየው ይነሳል ከ3 ቀን ከ2 ቀን በኋላ። ስድስተኛው ላይ ሳይቀበር ሳምንት ቆየ። አልተነሳም ብሎ ነው የቀበሩት። የመጨረሻው ላይ አልተነሳም ብለው ቀበሩት። ሰው እያመመው እግሩ የተፈለጠ everything ይሄ body አይሞትም ይላል መጽሐፍ ቅዱስ ሲናገር። 365 ዓመት ሰውየው ኑሮ የ365 ዓመት ባለጸጋ ሆኖ 1000 ዓመት ቢመጣ after this አልሞትም። አርጅታል፣ ሴሎች ነርቮች እየተባለ አልሞትም፣ አልሞትም፣ አልሞትም። ለምንድን ነው የሆነን ነገር አምናችሁ ከእግዚአብሔር ጋር ተስማምታችሁ የማትፈርሙት? ተውት፣ እኛን ተውት፣ በሽተኞችን ተዋቸው። ለራሳችሁ ጉዳይ፣ ለሌላ ሰው ጉዳይ፣ ለራሳችሁ ጉዳይ። በደንብ ስሙኝ። እንደ ክርስቲያን ህይወታችሁ መለወጥ የሚጀምረው ገንዘብ ስታገኙ አይደለም፣ ማመን ስትጀምሩ ነው። መጽሐፍ ቅዱስ ጻድቅ በገንዘብ ይኖራል የሚል ቃል የለም። መጽሐፍ ቅዱስ ጻድቅ በእምነት በህይወት፣ ያ ማለት ከጻድቅ ህይወት ውስጥ እምነትን ካስወጣችሁት ሞተር የሌለው መኪና ነው። በህይወት እንዲኖር፣ ጻድቅን በህይወት እንዲኖር እንኳን የሚያደርገው እምነት ነው። ለማመን እጅግ በጣም ቀላሉ ነገር ምን እንደሆነ ልንገራችሁ። ቅድም በዳንጎቴ ያስረድቻችኋለሁ። ለማመን የመጀመሪያው ቀላሉ ነገር የእናንተን account፣ የእናንተን አቋም፣ የእናንተን ሰርተፍኬት አለማየት፣ ከማን ጋር partner እንደሆናችሁ ማወቅ። ጳውሎስ ምን እንዳለ ታውቃላችሁ? እኔ አለ እናንተ አላችሁ ከእግዚአብሔር ጋር አብሮ ሰራተኛ ናችሁ። ከእግዚአብሔር ጋር አብሮ ሰራተኛ ወይም partner ናችሁ። ከማን ጋር partner እንደሆናችሁ ማወቅ። ከዳንጎቴ ጋር partner የሆነ ሰው ስለ ቤት ኪራይ አያስብም። Because ከዳንጎቴ ጋር እኩል ምንድን ነው? Partner ነው። ከእግዚአብሔር ጋር አብሮ ሰራተኛ ናችሁ፣ partner ናችሁ። በሁለታችሁ ፊርማ የሚንቀሳቀስ account አላችሁ። በሁለታችሁ account የሚንቀሳቀስ። የመጨረሻ ልበላችሁና ከዛ ወደ ጸሎት እንሄዳለን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ነው የተናገረው። ሁለቱ ናችሁ አለ በመስማማት ብትጸልዩ አለ ማን ያደርግላችኋል? በሰማይ ያለው አባቴ። ስለምንም ነገር እኮ ነው ያለው። ስለምንም ነገር A B C D እስከ Z ላለ ነገር ሁለቱ ናችሁ ምን ብትሉ፣ በመስማማት ምን ብትሉ፣ ብትጸልዩ በሰማይ ያለው አባቴ ያደርግልህ። ምንም ነገር ምን ማለት ነው ታውቃላችሁ? ይህ ቃል ዴቭና ሳሚና አሁን ብዙ ጴንጤ ይህንን ቃል ሲያነብ ምን እንደሚሸወድ ልንገራችሁ። ሁለቱ ናችሁ በመስማማት ነው አይደል የሚለው? ምን ማለት ነው ልንገራችሁ። ብዙ ጴንጤ የሚመስለው ሁለቱ ሰዎች ተስማምተው ከጸለዩ ነው የሚመስለው አይደለ? መጽሐፍ ቅዱስ እንደዛ አይልም። ጌታ ኢየሱስ ሁለቱ ናችሁ በመስማማት ብትጸልዩ ያለው ስለ አንድ ሰው ነው። የእናንተ ይሄ አእምሯችሁና መንፈሳችሁ ከተስማሙ ምን ማለት ነው ልንገራችሁ። ምን ማለት ነው ልንገራችሁ። አላዛርን ልታስነሱት እየሄዳችሁ ነው። መንፈሳችሁ እግዚአብሔር ይችላል፣ ይፈወሳል፣ ይፈወሳል ይላል። አእምሯችሁ ውስጥ 4 ቀን ሆኖ ይሄዳል። ሁለቱን አስማምታችሁ ከጸለያችሁ ምንም ነገር ይመለሳል። አልገባችሁም? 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 አስቡት። እዚህ ሁናችሁ ቤቴ ካንሰር በሽተኛ አለ ብትባሉ ይፈወሳል ይፈወሳል ብላችሁ ትሄዳላችሁ አይደል? ልክ እዛ ስፍራ ጋር ስትደርሱ ሰውየውን ቁስል በቁስል ሆኖ ያያችሁ ሰዓት ይሄማ process ይፈጃል ብትሉት አእምሯችሁ ምን ይላል? ሁለቱን ካስማማችሁ ምንም ነገር ብትለምኑ ይደረግላችኋል። ለዛ ነው ትልቁ ችግር ምን ነው ነገራችሁ፣ መንፈሳችሁ ቤት እንደሚኖራችሁ ያምናል፣ ባለጠጋ እንደሆናችሁ ያምናል። ችግሩ አእምሯችሁ ደግሞ አካውንታችሁን ያውቀዋል። ማወራው ልክ ነው። ትልቁ ችግር መንፈሳችሁና ነፍሳችሁን ወይም አእምሯችሁን ማስማማት ነው። ሁለቱን ያስማማ ሰው ታምራቱ አጠገቡ ነው። ሰዎችን አይታችኋል። እዚህ ጋር ለፈውስ ልጸልዩላችሁ ይመጣሉ። እንደምትፈወስ ታምናለህ ትሉታላችሁ አይደል? አዎ የእግዚአብሔር ሰው ዛሬ እንደምትፈወስ ታምናለህ? አዎ። በዊልቸር የተገፋ እኮ ነው የመጣው። እርግጠኛ ነህ ታምናለህ? አዎ። አሁን እያወራ ያለው አእምሮ አይደለም፣ እያወራ ያለው መንፈሱ ነው። ከዛስ ለአእምሮ መናገር ጀመረ። እሺ እንደዛ ከሆነ ተነሳ ስትል አይ የእግዚአብሔር ሰው እግሬ ይላችኋል። አሁን አእምሮ እየመለሰ ነው። ተነሳ ስትሉት አእምሮ ምን ይላል? የእግዚአብሔር ሰው እዚህ ጋር እኮ 10 ዓመት ሆኖኛል፣ 15 ዓመት። አእምሮ respond አያደርግም። ዛሬ ሁለቱን ካስማማችሁ እሑድ ስመሰክሩ አይቻለሁ።
አሜን።
የዛሬ 8 ወር ወይ አንድ ዓመት አሁን የእኛ መንፈሳዊ ልጅ ነበረች። አሁን ውጭ ነው ያለችው፣ ከኢትዮጵያ ውጭ ነው ያለችው። አስነሳዋትና መንፈስ ቅዱስ ካናዳ ይወስድሻል፣ ግን ያንቺን case ያየሁት አሜሪካ ነው አልኳት። አዎ prophet፣ የካናዳ process አለኝ። አዎ ካናዳ ትሄጃለሽ፣ ያንቺን case ያየሁት ግን አሜሪካ ነው። አሜሪካ ኤምባሲም ገብቼ አላውቅም፣ document ም የለኝም፣ ምንም ነገር የለኝም አለች። Okay የለሽም? Then ጸለይኩላት። After 2 months ምን እንደተፈጠረ ታውቃላችሁ? በሕያው እግዚአብሔር ፊት ነው የምነግራችሁ። አዲስ አበባ ያለው የአሜሪካ ኤምባሲ ቀጠሮ ላኩላት። Apply አላደረገችም፣ nothing አላደረገችም። ልጅቷ ምንድን ነው ያደረገችው? ተስማማች፣ ተስማማች። አንድ ሲድሮስ የሚባል፣ thank you, thank you so much፣ የራሱ It Is Supernatural የሚል የቲቪ ፕሮግራም ያለው አንድ ትልቅ እግዚአብሔር ሰው አለ እና እዛ የቲቪ ፕሮግራም ላይ አንድ ኬንያዊ ፓስተር ቀረበ። ኬንያዊ ፓስተር ምን እንዳለ ታውቃላችሁ? መንፈስ ቅዱስ አውሮፓን አዞርሃለሁ አለው እና ስትጀምር ከፈረንሳይ ትጀምራለህ አለው። Okay መቼ ሲለው ዛሬ ዛሬ ፈረንሳይ ትሄዳለህ አለው። ቤቱ ሄደ፣ ሻንጣውን አዘጋጀ፣ ኤርፖርቷን አጠራጥሯን አጠራጥሯን፣ because አያስገቡትም። አጠራጥሯን መሄድ ሲጀምር መንፈስ ቅዱስ ምንድን ነው የምታደርገው? ቀጥ ብለህ ሽንት ቤት ውስጥ ግባ አለው። ሲድሮስ ላይ ቀርቦ የተናገረው ነው የምነግራችሁ። ቀጥ ብሎ በሕያው እግዚአብሔር ፊት ነው የምነግራችሁ፣ ሽንት ቤት ውስጥ ገባ። ዩቲዩብ ላይ ታገኙታላችሁ ምስክርነቱ። ከዛስ ሽንት ቤት ተጠቀመ። አሁን ውጣ ሲለው ሰውየው ፍራንስ ነው ያለው። ኬንያ ውስጥ ያለ ሽንት ቤት ገብቶ ሲወጣ ሰውየው ፍራንስ ነው ያለው። በልዕለ ተፈጥሯዊና መለኮታዊ ነገር አምናለሁ፣ በተአምራት አምናለሁ። እና ሲድሮስ ሰውየውን ግራ ገብቶት ይጠይቀዋል። ቪዛ የለህም ይለዋል። ቪዛ የለኝም። ፓስፖርት የለህም? Nothing የለኝም። ቪዛ የለ፣ ከፈረንሳይ የመጣልኝ ነገር የለ። So ማስረጃ ምንድነው ሲል የተነሳቸው ፎቶዎች አሉ ፈረንሳይ ውስጥ። ሰውየው ፈረንሳይ ገብቶ የተነሳቸው ፎቶዎች ማስረጃ ብሎ አሳየው። ከፈረንሳይ ይገርማል፣ አውሮፓ ነው ያለኝ፣ ጣሊያንም ተነስቻለሁ፣ እዚህም ስፍራም ያለ ምን ሲል ያለ ቪዛ ላፕራካቶንዶሮቦስታተ። ከእናንተ ምንድን ነው የሚጠበቀው ካላችሁኝ፣ ፕሮኮቶሎቦሳታይ ዤሌ ብሬዴጌዴሌቦስ ራካቶንዶሮቦሳታካቴ ዤሌ ብሬዲያ ብራዳሳ ካታላባስ ሄ ዤሌ ብሬዴጌዴሌቦስ ፕራካቶንዶሮቦሳቴ። የሚያምን ሰው ቁጭ አይልም። እግሮቹ ይንቀሳቀሳል። ይሄዳል፣ ይጠይቃል፣ ይሄዳል፣ target ያደርጋል፣ ይሄዳል፣ check ያደርጋል፣ ይሄዳል፣ ያወራል፣ ይሄዳል፣ ይጠይቃል። አስቡት፣ እግዚአብሔር ሆይ ፊልስጤማውያንን ቢወጋ ድል ሰጠናለህ? Yes ካለ እግዚአብሔር ከተስማማ ጦር ይዘው ይሄዳሉ። አስብ፣ ጦር ይዘው ሲሄዱ እንደማይሞቱ እርግጠኛ ናቸው። ጦርነት ውስጥ እያሉ እናሸንፋለን ብለው ይሄዳሉ። እንደማይሞቱ እርግጠኛ ናቸው። ቼኩን ለማውጣት መንቀሳቀስ አለባችሁ። ፈውሳችሁን ለመቀበል መንቀሳቀስ አለባችሁ። በረከታችሁን ለመቀበል መንቀሳቀስ አለባችሁ። የእናንተን ተአምራት ለመቀበል ready የሆነ ሰው አለ?
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።